የተወደዳችሁ ውድ የኖ ሚዲያ ቤተሰቦቻችን ዕለተ ማክሰኞ ላይ ደርሰናል። እንደምንውላችኋል። የተለያዩ ህልሞችን አሁንም እንደተለመደው ይዘንላችሁ የምናስደምጣችሁ ይሆናል። አብራችሁን ተከታተሉ። ቤት ያማረ የኔን ህልሞች ፍችልኝ ሁለቴ ልክ ያለው ብለሻል። ትላንት ተፈቷል እርግጠኛ ነኝ። ታገሰች ከበደ ቁጥርሽ የምታስቀምጭ አሪፍ ነው ብለሻል። ያው አንዳንዴ busy ሊያደርግ ስለሚችል እሱን platform እስከምንዘረጋ ድረስ ነው። ታገሱን ትንሽ። እናመሰግናለን ያላችሁ አላችሁ። ማርያም አማላጅ የሚል text ላይ ቤዞ ብዙነህ እንጀራ እየጋገርኩ ሳልከድ ነው በሰለ አሰሪ ከምጣድ ውስጥ ታወጣ ይቆረሳል። ሳትለፊበት የምታገኘው ነገር ነው። ግን በሰው እጅ ደግሞ ሳትለፊ ያገኘሽው እንዳይወሰድ ወይ እንዳይበላሽ ጥንቃቄ ማድረግ እንዳለብሽ የሚያሳይ ነው። እንዲሁም ሊጡ ያንስብኛል እየጋገርኩ ከእንጀራ ጋር በተያያዘ ነው። አጠቃላይ ቤዞ ብዙነህ። ሰናይት ሰላም ቤቴ፣ እኔና ጓደኛዬ አገር ገብተን ይመስለኛል እና ዞር ዞር ብዬ ልምጣ ብላት ሄደች። እና ስትመለስ ባልሽን አገኘሁት ስላንቺ እየጠየቀኝ ነው ትለኛለች። ምናልሽው ስላት እብድ ሆኗል እና ስለጠየቀኝ መታለች አልኩት ትለኛለች። እናም ለምን ነገርሽው? እሱስ እንዴት ስለኔ ይጠይቃል? እንዴት ቢደፍር ነው አግብቶ ወልዶ የለም እንዲህ እላለሁና የለችም ተመልሳ ሄዳለች በሉት ብዬ አጋንና አጋን መካከል እደብቃለሁ። አጋንና አጋን መካከል እና ይመጣና የት ነች ላናግራት እፈልጋለሁ ይላል። የለችም መታ ነበር ተመልሳ ሄዳለች ይሉታል። ከእብደት ጋር በተያያዘ አጠቃላይ ያያችሁትን ትላንት ተርጉመነዋል። ስለዚህ እሱን refer እንድታደርጉ በአክብሮት እንጋብዛለን። የትርሲት ዘመዴ አዲስ ደንበኛ ነኝ። ሁለተኛ ህልሜ እዛው ቤት ውስጥ ዝናብ እየዘነበ ይመስለኛል። በጣም ስበሳጭ እዚህ ቤት ውስጥ ለምን ተከራየሁ እያልኩ ግን እኔን ተጠይልያለሁ። ባሊም ደቅኛለሁ። የሆነች ሴት ታነጋግረኛለች ግን በደንብ አልተሰማኝም የሚል ነው። የተከራየሽበት ቤት ውስጥ ስጋት ካለብሽ የምታየው ህልም እንደዚህ አይነት ህልም ሆኖ እናገኘዋል። በሌላ በኩል ደግሞ እንዲሁ ተከራይተሽ የምትኖሪበት ቤት ውስጥ ዝናብ ገብቶ ጫማሽን አበላሽቶ ቤት አልነበርኩም አከራዬ የተበላሸውን ጫማዬን ፀሐይ ላይ አውጥተውታል እና ከዚህ በኋላ ዝናብ እንዳይገባ አሰራዋለሁ ብሎ መዶሻውን ይዞ ይመጣል የሚል ሀሳብ አለ። ያው ተመሳሳይ ከኪራይ ቤት ጭንቅ፣ ኪራይ ቤት ውስጥ ያለ ሰው የሚያየው ህልም ነው ይሄ። ሰአዳ እንድሪስ ሰላም ቤቲ፣ ለምትሰጪው ማብራሪያ በጣም እናመሰግናለን። እና እኔ በሄድኩበት ሸረሪት አገኛለሁ። በህልሜ አይደለም በእውኔ ስራ በምሰራበት በቀን ብዙ ጊዜ ያጋጥመኛል። ማለት በህልምሽ ሳይሆን በውንሽ ሸረሪት። ታዲያ ሁሉም ቦታ እኮ አለ። በህልም ሲሆን ሌላ ነው። በህልም ሲሆን ሌላ ፍቺ ነው ያለው። ቡርቴ ሰላም ቤቲ፣ በህልሜ እኔና የሴት ጓደኛ አብረን በመንገድ ላይ እየሄድን ሳለን በጣም ብዙ አንበሶች ይከቡናል። ከአንበሳ ጋር በተያያዘ last week ላይ የፈታነውን እንዲያዩ በአክብሮት እንጋብዛለን። ኤሳድ hi ብሎናል። ሙሉጌታ ብርሃኑ ልብስ ምንድን ነው ጠቆር ያለ ሽፎን ከነነጠላው ምንድን ነው ትርጓሜው ብሎናል። ልብስ ምንድን ነው? የሀዘን ነው። ጠዋት ሲነሱ የሀዘን ስሜት ነው የተሰማዎት? ምንድን ነው የሀዘን ስሜት ከሆነ የተሰማዎት መጥፎ ነው፣ መጸለይ ያለቦት። የሀዘን ስሜት ካልተሰማዎት እንደ ፋሽን ካደረጉ ግን ልብስ ጥሩ ነው፣ ጸጋ ነው። ፍቅር እናመሰግናለን ብለሽኛል። ፍሬወይኒ አፈወርቂ በህልሜ ብዙ ጊዜ የእጅ ቦርሳዬን ረስቼው ብዬ ስረበሻ አለው ምንድን ነው ብላለች። በህልም እንዲሁ ናርዶስ ጸጋዬ በህልሜ 2 ሳምንት ሁለት ሰዎች፣ አንዱ ቄስ ናቸው፣ አንዱ መንፈሳዊ ትምህርት የሚያስተምር ነው። ከቤት እየወጡ እኔ ደጅ ነበርኩኝ። አደራ እያለ ቁልፍ ይሰጠኛል። በሩን ከፍቼ ስገባ የኔ ልጆች ናቸው፣ እስኪ ፍችልኝ የሚል አለ። ይሄ ቁልፍ ምናምን የሰማያዊ አጀንዳ እንዳለብሽ፣ ከሰማይ ዘንድ አጀንዳ እንዳለብሽ፣ አንቺ እግዚአብሔርን ማገልገል እንዳለብሽ የሚያሳይ ነው። አልሐምዱሊላህ። እንዲሁም ሰይጣን ጋር መታገል ማሸነፍ ምንድን ነው ብለሻል። ማሸነፍ ጥሩ ነው። ችግርሽ ከዚህ በኋላ አብሮሽ እንዳይቀጥል ያደርጋል። ሰላም ዩቲዩብ፣ ስለፈታሽልኝ አመሰግናለሁ። ልክ ነሽ፣ እሱ የሚፈልገውን አልታዘዘውም እና ይናደዳል። እውነት ነው ብለሽኛል። እሺ ማይፎን፣ ሰላም ቤት፣ የዘወትር ተከታታይሽ ነኝ፣ በርቺ። እኔም ብፈችልኝ ደስ ይለኛል። ተከራያችን ጋር ተጣልተን ትሰድበኝና ቤቱን መልቀቅ ትችያለሽ ትለኛለች። ከዛ እጄን በፍልጥ እወጋለሁ። በጣም ይደማ ነበር ቁስሉ። በምንድነው የተወጋ ነበር የሚመስለው። ይቅርታ ብፈችልኝ የሚል አለ። ያው ከአከራይ ጋር በተያያዘ ቤት መልቀቅ፣ ሌላ ቦታ መሄድ ምናምን ያው ባይምሮ ውስጥ ስላለ ነው። ምንም ማድረግ አይቻልም። በህልም የሚመጣው። ትዕግስት ብሩ፣ አንዱን ፈተሽልኛል፣ አመሰግናለሁ። ሌላውስ ብለሽኛል። I hope እየተፈቱልሽ ነው መሰለኝ። ኤልዳና የኪድዬ ልጅ፣ ኤልዳና የኪድዬ ልጅ፣ አመሰግናለሁ ቤቲ ህልሜን ስለፈታሽ ብለሻል፣ አመሰግናለሁ። መቅደስ ረታ፣ አንድ ማላቃት ሴት ስልኬን ወስዳ በራሷ ስልክ ትለውጣለች። እዛም እኔ ቤት ገብቼ ሳየው ጥሩ ስሜት አልተሰማኝም። እሷ ግን የኔን ስልክ ፈልጋ ነበር። እኔም ታግዬ ስልኬን የላኩላት። ምን ይሆን? ከስልክ ጋር በተያያዘ ያው ያንቺ የሆነን ነገር ሰው እንዳይወስድ መጠንቀቅ እንዳለብሽ የሚያሳይ ነው። ግን ያው ከስልክ ጋር በተያያዘ ቅዠት እንዳይሆን ተስፋ አድርጋለሁ። ቤዞ ብዙነሽ፣ ሰላምሽ ይብዛ። በህልሜ እንጀራ እየጋገርኩ ሊጥ ያንስብኛል። የጋገርኩት እንጀራ አነሰብኝ። ከዛ እንዲበዛ ብዙ ዱቄት ለመፈለግ እሄዳለሁ። ዱቄቱን ይዤ ስመለስ የጋገርኩት እንጀራ መሶብ ላይ ያለ ተቆራርሶ አየሁት። ያው አሁን የምትሰሪው ስራ ሰራተኛ ከሆንሽ ያለሽበትን ነገር ነው እያሳየሽ ያለሽው። መጸለይ ያለብሽ ግን። ሌሎቻችሁን ደግሞ በነገው ዕለት ይዘን የምናስደምጣችሁ ይሆናል። እስከዛ መልካም ጊዜ እንዲሆንላችሁ በአክብሮት ጋብዘናል።